ሰላም ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዜናዎች ማቅረብ ጀምረናል። ዜናዎቹን በመምራት ሳምሶን አብደላ አብሬያችሁ ቆያለሁ። በቅድሚያም ዋና ዋናዎቹን። የቀድሞው የኢፌዴሪ ፕሬዜዳንት ግርማ ወልደ ጊዮርጊስ በዛሬው ዕለት በቅድስት ሥላሴ ካቴድራል ቤተ ክርስቲያን ስርዓተ ቀብራቸው ተፈጸመ። ከቀድሞው ፕሬዜዳንት ግርማ ወልደ ጊዮርጊስ የሕይወት ተሞክሮ ትውልዱ ሊማር እንደሚገባ የመንግስት የስራ ኃላፊዎች ተናገሩ። ከዜናዎቹ ጋር ሳምሶን አብደላ ነኝ። ወደ ዝርዝር ዜናዎች እናልፋለን። አብራችሁን ቆዩ። የቀድሞው የኢፌዴሪ ፕሬዜዳንት ግርማ ወልደ ጊዮርጊስ ስርዓተ ቀብር በዛሬው ዕለት በቅድስት ሥላሴ ካቴድራል ቤተ ክርስቲያን ተፈጽሟል። በስርዓተ ቀብሩ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ ፕሬዜዳንት ሳህለወርቅ ዘውዴና የተለያዩ የመንግስት የስራ ኃላፊዎች የተገኙ ሲሆን የተለያዩ ሀገራት አምባሳደሮችም ተገኝተዋል። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና የቀድሞው ፕሬዜዳንት ዶክተር ሙላቱ ተሾመ እንዲሁም ዶክተር ነጋሶ ጊዳዳ በቀብር ስርዓቱ ላይ ተገኝተዋል። የቀድሞው ፕሬዜዳንት ግርማ ወልደ ጊዮርጊስ ለ12 ዓመታት በፕሬዜዳንትነት ያገለገሉ ሲሆን ከዚህ ዓለም በሞት የተለዩትም በ95ኛ ዓመታቸው መዳረሻ ላይ ነው። አቶ ግርማ ከአንድ ዓመት በፊት በሞት ከተለዩአቸው ባለቤታቸው አምስት ልጆችን አፍርተዋል። የኢትዮጵያ ዜና አገልግሎት ኤጀንሲም ለመላው የኢትዮጵያ ሕዝብና ለቤተሰቦቻቸው መጽናናትን ይመኛል። ከቀድሞው ፕሬዜዳንት ግርማ ወልደ ጊዮርጊስ የሕይወት ተሞክሮ ትውልዱ ሊማር እንደሚገባ የመንግስት የስራ ኃላፊዎች ተናግረዋል። ዘገባው የየሰራው ወርቁ ነው። ማርታ ታሪኩ ታቀርበዋለች።
የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ አስክሬን ትላንት መኖሪያ ቤታቸው ሲደርስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ አቡነ መርቆሪዎስን ጨምሮ የመንግስት ከፍተኛ ባለስልጣናት፣ ዲፕሎማቶችና ወዳጅ ቤተሰቦቻቸው ተገኝተው በተዘጋጀው የሀዘን መግለጫ መዝገብ ላይ ሀዘናቸውን ገልጸዋል። የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም እንደገለጹት ሀገርንና ሕዝብን በቅንነት፣ በጀግንነትና በታታሪነት ከማገልገል የሚበልጥ ነገር የለም። የቀድሞ ፕሬዚዳንት ግርማ ራሳቸውንና ቤተሰባቸውን ሳይሉ ሙሉ ጊዜያቸውን በመስጠት ሀገራቸውን ማገልገላቸውን ገልጸው ትውልዱና በየደረጃው ያለው አመራር ትምህርት መውሰድ እንዳለበት አስገንዝበዋል።
ሀገርና ለሕዝብ በቅንነት፣ በጀግንነት፣ በታታሪነት ማገልገል ከዚህ በላይ ትልቅ ነገር የለም። ይሄን ሁሉ ለሕዝብ፣ ለራስ ሳይሆን፣ ለቤተሰብ ሳይሆን ለሕዝብ መስዋዕት መክፈል እድሜ ልክ ማለት ነው፣ ያለ እረፍት። ከዚህ በላይ ትልቅ ጀግንነት የለም። ስለዚህ በተለይ የአሁኑ ትውልድ፣ የአሁኑ በየደረጃው ያለው መሪ ሊማርበት የሚገባ ነው። ለሕዝብ ስታገለግል ሁሉም ነገር ትልቅ ለውጥ ታመጣለህ።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በበኩላቸው በአረንጓዴ ልማትና በተለያዩ መስኮች ሰፊ ስራ የሰሩት አቶ ግርማ ለኢትዮጵያውያን ታላቅ ክብር እንደነበራቸውም አውስተዋል። ሀገርንና ሕዝብን በቅንነትና በታማኝነት ማገልገል ከቀድሞ ፕሬዚዳንት ግርማ በመማር ሙሉ ጊዜያችንን ሰጥተን በማገልገል ሀገርን መገንባት አለብንም ብለዋል።
አቶ ግርማ ወልደ ጊዮርጊስ ለረዥም ዓመታት በመንግስትና ህዝባዊ አገልግሎት ሙሉ እድሜያቸውን ለሀገራቸው አስተዋጽኦ ሲያደርጉ ነው እድሜያቸውን ሙሉ የጨረሱት። ይህም ማለት ምን ማለት ነው? ለሀገርና ለህዝብ ከራስ ጥቅም አስቀድሞ ህዝባዊ አገልግሎትን፣ እሳቸው በተለየ ሁኔታ ደግሞ የሚታወቁት በአረንጓዴ ልማት፣ የተለያዩ በማህበራዊ አገልግሎቶች በጣም ይታወቃሉ። በዚህም በተለያዩ መስኮች ረዥም ጊዜ ያገለገሉ፣ በተለያዩ እርከኖችና ኃላፊነቶች ደግሞ መንግስትን ያገለገሉና በቅንነትና በታማኝነት ያገለገሉ እና ለሀገርም ትልቅ ፍቅር ያላቸው፣ ለኢትዮጵያውያን ደግሞ ትልቅ ክብር ያላቸው መሪ ስለሆኑ ትልቅ አድናቆት አለን። የሀገራችን ወጣቶችም እኛም ሁላችንም ከዚህ የምንማረው ነገር ለሀገራችን ሕዝብ በህዝባዊ አገልግሎቶችም ይሁን በመንግስት አገልግሎት በቅንነትና በታማኝነት ሙሉ ጊዜያችንን ሰጥተን ማገልገል እንዳለንብንና ይሄ ሲሆን ነው አገር የሚገነባው።
የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመ አቶ ግርማ ወልደ ጊዮርጊስ የጥልቅ እውቀት ባለቤትና መካሪም እንደነበሩ ተናግረዋል። ከአቶ ግርማ ያገኙት ምክር ለስራቸው መቃናት አስተዋጽኦ እንደነበረውም አቶ ኃይለማርያም አውስተዋል። ዶክተር ሙላቱ በበኩላቸው አቶ ግርማ ከነበራቸው ሰፊ ተሞክሮና ልምድ ብዙ ምክር ያቀብሉ እንደነበርም ተናግረዋል።
በደቡብ ክልል ርዕሰ መስተዳድር ሆኜ እሳቸው እዚህ ፕሬዝዳንት ሆነው ሁለት ጊዜ ለጉብኝት መጥተዋል። በዛን ጊዜ ነበር በጋራ ረጅም ጊዜ ከእሳቸው ጋር ለማሳለፍ የቻልኩት። በዛን ጊዜ የተረዳሁት ነገር ቢኖር ሁሉን አዋቂ ማለት ትችያለሽ። በሁሉም መስኮች ከምትገምቺው በላይ እውቀት ያላቸው ሰው ሆኖ ነው ያገኘኋቸው። አብሬ በሰራሁባቸውም ጊዜ እሳቸው የሰጡኝ ምክሮች በሙሉ ለስራዬ በጣም ቀናነት አስተዋጽኦ አድርገው ነበር። መካሪ ናቸው። በየጊዜው አዳዲስ ጥበቦችን ይነግሩ ነበር እና ከማደንቃቸው ሰዎች መካከል አንዱ ናቸው።
አቶ ግርማ ወልደ ጊዮርጊስ እንደ አባትም ናቸው። ታላቅ ወንድም፣ መካሪ፣ በጣም የበለጸገ የራሳቸው የግል ሕይወት ተሞክሮም አገራቸውንና ሕዝባቸውን በማገልገልም እንደዚሁ በጣም ሰፋ ያለ ተሞክሮ የነበራቸው አንጋፋችን ስለሆኑ ብዙ ምክር ከሳቸው እንቀበል ነበር እና የተሰማን ሐዘን ጥልቅ ቢሆንም ሁልጊዜ እናስታውሳቸው ይሆናል።
የቀድሞ የኢትዮጵያ ፕሬዝዳንት አቶ ግርማ ወልደ ጊዮርጊስ በተወለዱ በ95 ዓመታቸው ነው ከዚህ ዓለም በሞት የተለዩት። አቶ ግርማ ከአንድ ዓመት በፊት በሞት ከተለዩቸው ባለቤታቸው አምስት ልጆችን አፍርተዋል። አቶ ግርማ ከ1994 እስከ 2006 ዓ.ም የኢትዮጵያ ፕሬዝዳንት በመሆን አገልግለዋል።
የጉለሌ እጽዋት ማዕከል ከአንድ ወር በኋላ የተሟላ አገልግሎት መስጠት እንደሚጀምር አስታወቀ። ተጨማሪ አለን። ከ9 ዓመት በፊት በአዲስ አበባ ከተማ አስተዳደርና በአዲስ አበባ ዩኒቨርሲቲ የጋራ ጥረት ህጋዊ የመንግስት የልማት ተቋም በመሆን የተቋቋመው ጉለሌ የእጽዋት ማዕከል የከተማዋን የተበከለ አየር አምቆ በማስቀረት ንጹህ አየር በመመገብ ረገድ የራሱን ሚና እየተጫወተ ይገኛል። በ705 ሄክታር መሬት ላይ ከ1000 በላይ ሀገር በቀል እጽዋትን ይዞ ዝርያቸውን የመጠበቅና የመንከባከብ ስራ የሚሰራው የእጽዋት ማዕከሉ ከአንድ ወር በኋላ አገልግሎት መስጠት እንደሚጀምር የማዕከሉ ምክትል ስራ አስኪያጅ አቶ ፍቃዱ አሰፋ ለኢትዮጵያ ዜና አገልግሎት ተናግረዋል።
ማዕከሉ በቅርቡ የሚቻል ከሆነ በዚህ ወር ለሕዝብ ክፍት ተደርጎ አገልግሎት ሙሉ በሙሉ ይጀምራል ተብሎ ይጠበቃል። ለአገልግሎት ክፍት በሚደረግበት ሰዓት በርካታ የከተማችን ነዋሪዎች፣ የአካባቢውም ነዋሪ፣ even ከኢትዮጵያ የተለያዩ ሀገራትም ጭምር መጥተው የእጽዋት ማዕከሉን እንዲጎበኙ ማድረግ ይጠይቃል።
ማዕከሉ ሀገር በቀል ስራን ለሚቀጥለው ትውልድ የማስተላለፍ ስራ እየሰራ መሆኑን የተናገሩት የማዕከሉ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ያሬድ ጌታሁን ይፋዊ አገልግሎት መስጠት ሲጀመር ማንኛውም ነዋሪ ወደ ማዕከሉ በመምጣት የሚስተናገድበት ሁኔታ ተመቻችቷል ብለዋል።
ከወር በኋላ የሚኖረን ይፋዊ ለአገልግሎት ክፍት የምናደርግበት ስነ ስርዓት ይኖራል። ከዛ ስነ ስርዓት በኋላ ማንም ዜጋ ወደ እጽዋት ማዕከሉ በመምጣት የሚፈልገውን አገልግሎት የሚያገኝበት ሁኔታ ተመቻችቷል።
ከደቡብ አፍሪካው ክርስቲያን ቡሽ በመቀጠል በስፋቱ ከአፍሪካ በሁለተኛ ደረጃ ላይ የሚገኘው የጉለሌ እጽዋት ማዕከል እስካሁን ድረስ ቁጥራቸው ከ40,000 በላይ በሆነ ዜጎች የተጎበኘ ሲሆን በያዝነው 2011 ዓመት ብቻም ተመሳሳይ ቁጥር ያላቸው ጎብኚዎች የማስተናገድ እቅድ አለው። የእጽዋት ማዕከሉ የአፈርና ውሃ ጥበቃ ስራዎች፣ የእጽዋት ዝርያዎች ጥበቃና እንክብካቤ፣ የምርምርና የኢኮቱሪዝም እንዲሁም ተግባር ተኮር የስነ ምህዳር የእጽዋት ሳይንስ ጥናት ላይ ትኩረት አድርጎ በመስራት ላይ ይገኛል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ፌስቡክ ማይናማር በሚኖሩ የሮሂንጊያ ሙስሊሞች ላይ የዘረኝነትና የጥላቻ ንግግር ያደርሳሉ ያላቸውን ገጾች መዝጋቱን ገለጸ። ብርሃኑ አለማየሁ የአልጀዚራን ዘገባ እንደሚከተለው አጠናቅሮታል።
ፌስቡክ ገጾቹን የዘጋው በማይናማር የማህበራዊ ሚዲያዎችን በመጠቀም በሮሂንግያ ሙስሊሞች ላይ የሚደርሰው ጥላቻና ዘረኝነት መጨመሩን ተከትሎ ነው። ከሀገሪቱ ወታደራዊ ተቋማት ጋር ግንኙነት አላቸው የተባሉት እነዚህ የፌስቡክ ገጾች በመቶዎች የሚቆጠሩ ሲሆን የተሳሳተ መረጃ በማሰራጨት፣ የጥላቻ ንግግር በማስፋፋትና ጥቂት ቁጥር ባላቸው የሮሂንግያ ሙስሊሞች ላይ ፍራቻን በመፍጠር ሲንቀሳቀሱ የነበሩ ናቸው ተብሏል። ከተዘጉት መካከል በመንግስት ተቋማት ስር የሚገኙ ታዋቂና በርካታ ተከታዮች ማፍራት የቻሉ ገጾች የሚገኙበት ሲሆን ዋነኛ ስራቸው የሮሂንግያ ሙስሊሞች ላይ ያነጣጠረ ስድብና የጥላቻ ጽሑፍ መለጠፍ እንደነበር ተገልጿል። ባሳለፍነው ዓመት የተባበሩት መንግስታት ድርጅት ባወጣው ሪፖርት ከ700,000 በላይ የሮሂንግያ ሙስሊሞች ከማይናማር ወደ ባንግላዴሽ መሰደዳቸውን አመልክቷል። ድርጅቱ የዘር ማጥፋት ወንጀል ሲል ባወገዘው ድርጊትም ከፍተኛ ቁጥር ያላቸው የሮሂንግያ ሙስሊሞች ላይ አፈናና ግድያ ተፈጽሞባቸዋል ብሏል። በድጋሚ በመጋቢት ወር ባወጣው መረጃ መሰረት ፌስቡክ በሮሂንግያ ሙስሊሞች ለደረሰው የዘረኝነት ግፍና ሰቆቃ ከፍተኛው ሚና ተጫውቷል ሲል ሪፖርቱ አቅርቧል።
ፌስቡክም ሪፖርቱን ተከትሎ ከ425 በላይ ገጾችን መዝጋቱን አስታውቋል። በዚህ ዓመት በፌስቡክ ጥቁር መዝገብ ውስጥ እንዲዘጉ ከተመዘገቡት የግለሰብ ገጾች መካከል የሀገሪቱን የሃይማኖት አባቶች ጨምሮ አክራሪ ብሔርተኞችና ከፍተኛ የጦር መኮንኖች ይገኙበታል። ፌስቡክ እስከ ፈረንጆቹ አዲስ ዓመት ድረስ በማይናማር ቋንቋ የተከፈቱና የጥላቻ ንግግርን የሚያስተላልፉ ገጾችን ቀንሼ 100 አደርሳለሁ ቢልም 20 ሚሊዮን የፌስቡክ ተጠቃሚ ባለባት ማይናማር ጉዳዩን ቀለል አድርጎ ማየቱ ደካማ እንቅስቃሴ ነው ሲሉ ነገሩን የታዘቡት ተችተውታል። በማይናማር የሮሂንግያ ማህበረሰብ ላይ ተደጋጋሚ ጉዳት ሲደርስ መቆየቱ የሚታወስ ሲሆን የሀገሪቱ መንግስት አሁንም ለሮሂንግያ ሙስሊሞች የሰጠው ትኩረት አነስተኛ መሆኑ ይነገራል ሲል አልጀዚራ አስነብቧል።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነኚሁ ነበሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።